አድማጮቻችን፣ ኢትዮፒካ ሊንክ ገና ይቀጥላል። Moment of Truth የመጀመሪያው ዙር ደወል ተደወለ። ሲማ ይዛታል ደወሏን?
አለች።
እሺ፣ እሷን ደውልልኝና ወደ መጀመሪያው ዙር እናልፋለን። በሁለት ዙሮች የተከፈሉ ናቸው እንዳልኩት። ስለዚህ ደረቅ ጥያቄዎች አሉ፣ ንጽጽርም አለ።
ንጽጽርም አለ።
ግን አሹ፣ የመጀመሪያው ጥያቄ የሚሆነው እንደ የእሱ የክፍል ስራ ነው፣ የስቱዲዮ ስራ ነው። ያንተን የምን ጊዜም አንተንም አካተህ ማለት ነው አንድ best 11 ታወጣለህ፣ ምርጥ 11። ስለዚህ በኋላ ላይ ትነግረናለህ ማለት ነው። ወረቀትና እስክሪብቶ ይዘጋጅልሃል ነው በቃ ታውቀዋለህ።
አይ ያው ከእናንተ ይዘጋጅልኝ ወረቀትና እስክሪብቶ ግን አውቀዋለሁ፣ ግን ችግር የለም።
እሺ ይኸው። እሺ፣ ስለዚህ ወደ ጥያቄዎቹ እንሂድ። አሁን የመጨረሻ ዓለም ዋንጫ ላይ የማን ነበር ካሹ? Final ኡ ላይ አርጀንቲና ከጀርመን።
አርጀንቲና ከጀርመን የጀርመን ነበርኩ።
የጀርመን ነህ ደካ። እሺ፣ አሁን ምን እየሰራህ ነው?
አሁን ያው የህጻናት ማሰልጠኛ አካዳሚ ከፍቻለሁ።
እሺ።
Almost የሚቀጥለው ወር ላይ ከእግዚአብሔር ጋር ወደ ስራ እንገባለን ብዬ አስባለሁኝ። ከወር በኋላ ወይንም ከወር ከ15 ቀን በኋላ የራሴ biography ፊልም አስመርቃለሁ። Almost እየጨረስኩ ነው። ወጣቶችን የሚያስተምር በኢትዮጵያም ያልተለመደ ነገር ከአሸዋ ሜዳ እስከ አርጀንቲና የሚል መጽሐፍ ከአመት በፊት አስመርቄ ነበር።
አዎ አዎ አዎ።
አሁን ደግሞ ያው ግለ ታሪኬን በፊልም በ VCD almost ጨርሻለሁ እና ያንን እንትን እላለሁኝ። ያው አካዳሚው ላይም ያው ስምኦንም አለ ከጎኔ support ያደርገኛል። አካዳሚው ላይ አብረን ነው የምንሰራው፣ አብረን ነን።
በጣም ጥሩ፣ በጣም ደስ ይላል።
ኮተት ፋሽንም
ፍቅርም
ፍቅርም ከጎኔ ነው እና ለሶስት ሆነን ነው የምንሰራው እና ሰውም ወደዚህ ነገር ስገባ በጣም አብዛኛው ሰው ከጎኔ ሆኖ ድጋፍም እያደረገልኝ ነው እና ለህዝቡም ትልቅ ምስጋና አቀርባለሁ በዚሁ እና ዘለቄታዊ ነገር እንዲሆንና ስራችንን ፍሬ እንዲያፈራ ከጎናችን እንዲሆኑና ከጎኔ እንዲሆኑ በዚሁ አጋጣሚ ላስተላልፍ እወዳለሁ።
በጣም ጥሩ፣
ፊልሙ ደግሞ ያው አስተማሪ ነው።
በጣም ደስ ይላል።
እንግዲህ መጽሐፉም የመጀመሪያ ነው በእግር ኳስ፣ አሁን ፊልሙም የመጀመሪያ ነው።
አዎ
ብዙ ወጣቶችን እኔ ካሳለፍኳቸው ነገሮች ይማሩበታል የሚል እምነት አለኝና ዋናው ሙሉ ላይሆን ይችላል፣ ግን መጀመሩ ላይ ነው። ከኛ በላይ ብዙ ታላላቅ ተጫዋቾች ነበሩ።
አዎ፣
ታሪካቸው ብዙም ሳያስቀምጡ ሳይነገር ነው ያለፈው እና እኔ የበኩሌን አንድ ላበርክት፣ ቀጣዩ ትውልድ ደግሞ እንዲያስብበት ነው ይህን እያደረግኩ ያለሁት እና ከጎኔ የሆኑ ግለሰቦችም ድርጅቶችም በዚሁ አጋጣሚ ላመሰግን እወዳለሁ።
ሳይነገር አለፈ።
ፊልሙ ደግሞ ሲወጣ እና ለሕዝብ ሲቀርብ በይበልጥ በግልጽ አመሰግናቸዋለሁ ለማለት ነው።
አዎ፣ በጣም ደስ ይላል። ይሄ በጣም አሪፍ ሀሳብ ነው። ብዙዎቹ ያጡት ሀሳብ ነበረ። ስለ መጽሐፉም ወደ በኋላ ላይም እናነሳለን። ይሄ ፊልሙ ግን የስንት ደቂቃ ፊልም ነው?
ፊልሙ ያው የ1 ሰዓት ከ10 ፊልም ነው።
አዎ፣
አያሰለችም ብዙ ለአንዳንድ ባለሙያዎችም አስገምግም ያለው ከዛ መሀልም ሲማም አለና እና
ሲማም አለ። እሱ ከገመገመው ችግር አለ ማለት ነው። እሺ
በጣም ጥሩ ይሆንና አሁን ላሉት ወጣቶች በተለይ ከምንም ተነስቶ አንድ ደረጃ ላይ መድረስ እንደሚቻል ሁሉም ሰው በ life ኡ ከምንም ከዜሮ ነው ወደ 100 plus የሚደርሰውና ወደዛ መድረስ ይቻላል የሚልና አስተማሪነቱንም አሪፍ ለማድረግ ነው።
እንደሚቻል አዎ፣ ልክ ነው። ስለዚህ መቼ እንጠብቅ?
ያው እንግዲህ የሚሰጡኝን ቀጠሮ ነው የምጠብቀው እዛ ህንዶቹ ጋር VCD አዎ ልክ እነሱ inform ሲያደርጉኝ እኔም inform አደርጋለሁኝ ለእናንተም ይሁን ለህዝብ።
ማተም ቤት ነው።
አሪፍ።
በጣም አሪፍ፣ በጉጉት እንጠብቀዋለን። ስንት ክለቦች ተጫወትክ አሹ አጠቃላይ እስካሁን?
አጠቃላይ እንግዲህ ያው ስጠራቸው ነው የምጀምራቸው።
እሺ።
የመጀመሪያ ክለቤ ያው የሰፈር ክለቤ ሶጅክ ነው።
አዎ
በ10 ኳስ ወደ ጨርቃጨርቅ ተዛወርኩኝ።
አዎ
ከጨርቃጨርቅ ድሬዳዋ ኮተን ወይም ጨርቃጨርቅ ተጫወትኩ ለአመት ከ6 ወር። ከዛ ኢትዮጵያ መድን ገባው። አዲስ አበባ የመጀመሪያ ቡድኔ ነው። አንድ አመት ተጫወትኩ። ከዛ ወደ ኢትዮጵያ ቡና ገባሁ።
አዎ
በኢትዮጵያ ቡና ላይ ያው ኳስን በደንብ አጣጥሜ በምንም የተጫወትኩበት ነው።
አዎ
የኮከብነት ክብርንም ሁለቴ ኢትዮጵያ ቡናን ያገኘሁት፣ የክለቡም የመጀመሪያው ኮከብ ተጫዋች በመባል ባለታሪክ ሆኛለሁ።
ልክ ነው።
ከዛ ከቡና 97 ላይ ያለመግባባት ነበር፣ ቅጣት ነበረብኝ። ያው ስጫወት እኔ በፊት አስቸጋሪ ነበረ ባህሪ። ወደ የመን ሄድኩኝ። አህሊ ሰና ተጫወትኩ፣ ተመለስኩኝ። 98 ቡና የጥሎ ማለፍ ከመከላከያ ጋር እየተጫወትን ያው ከስፖርታዊ ጨዋነት ውጪ ሜዳ ላይ ባደረግኩት ነገር 2 ዓመት ተቀጣው።
ባረከው ነገር።
ከዛ ለብሔራዊ ቡድን ተጠራው፣ ድጋሚ ቅጣት የተነሳልኝ። ከቡና በዛ ምክንያት ተለያየው። 1999 መብራት ኃይል ተጫወትኩኝ።
አዎ
ከመብራት 2000 ላይ እንደገና የመን ሄድኩኝ።
አዎ
ሻባ ድራሞ ተጫወትኩኝ። ከዛ ከየመን መልስ ድሬዳዋ ከነማ 2001 ላይ ተጫወትኩ። 2002 ላይ ሜታ ተጫወትኩ።
ሜታ
2002 ላይ ሜታ ተጫወትኩ። ከዛ ተመልሼ ወደ ድሬዳዋ ከነማ ገባሁ።
ከነማ
2005 ላይ ደግሞ 2004 ላይ ደግሞ አየር ኃይል ተጫወትኩ።
አየር ኃይል ለትንሽ ጊዜ የተጫወትከው
አዎ ለሁለተኛው ዙር አዎ ተጫወትኩ።
ሁለተኛው ዙር መብራት ኃይልም አጭር ጊዜ ነው የተጫወትከው።
መብራት ኃይል አንድ አመት ግን ያው በአጭር ጊዜ ውስጥ ህብረቱና ለሁለት የተከፈለበት ወቅት ነበር፣ ተቋረጠ በዛው።
አዎ አዎ
ከዛ 2005 ደግሞ እዛው ድሬዳዋ ከነማ ምክትል coach እና ተጫዋች ሆኜ 2005 ተጫወትኩኝ።
ለተወሰነ ወርም ቅዱስ ጊዮርጊስም ተጫውተሃል መሰለኝ።
አዎ ቅዱስ ጊዮርጊስ ለ2 ወር ተዘዋውሬ ነበረና በተፈጠረው አለመግባባት ወደ ኢትዮጵያ ቡና ተመልሼ 94 ረስቼው ነበር።
አዎ ተመለስክ። አዎ ስንት ዓመተ ምህረት ነው እሱ? 94 ላይ። አዎ አዎ
እሱ thank you።
ብዙ ክለብ ነው የምትወጣው የምትገባው።
አዎ።
እዚህ ይሄ የሚጠቁመው ነገር አለ።
ምን
በኋላ ላይ ያው ሲጠየቅ ይናገራል ማለት ነው።
ራስህ ትናገራለህ እሱ። እሺ
አዎ ሌላ
የሚጠቁመው ምንም የለም።
አሁን ይገባለት። እሺ
አዎ ወደ ንጽጽሮቹ ቀላል ነገሮች ናቸው የምንጠይቀው። የመጀመሪያው ዙር ላይ የተያዙት ንጽጽሮች።
ስለዚህ በይፋ ተጀምሯል። ማብራራት አያስፈልግም።
አዎ አዎ ይሄኛው ዝም ብሎ ማሟሟቂያ ነው፣ ችግር የለውም።
የምጠይቀው ጥያቄ መመለስ ነው። ጥሩ
አሹ ከማንቸስተር ዩናይትድ እና ከአርሰናል
ማንቸስተር ዩናይትድ።
አጥብቆ ነው
ጠበቅ አረከው ምንድን ነው? እሺ
ተጠግቶ የተናገረው።
ድምፄ እንዳይርቅ።
ከኢንተር ሚላን እና ከኤሲ ሚላን።
ኤሲ ሚላን፣
እሺ ከባርሴሎና እና ሪያል ማድሪድ።
ሪያል ማድሪድ፣
አመሰግናለሁ። በዚህ አጋጣሚ
እሺ ከዚዳን እና ከፊጎ።
ዚዳን።
እሺ ከኢትዮጵያ ፕሪሚየር ሊግ እና ከየመን ሊግ።
የኢትዮጵያ ፕሪሚየር ሊግ።
የየመን ሊግ እንዴት ነው?
ከኢትዮጵያ ፕሪሚየር ሊግ ያው ያነሰ ነው። Training ኡም ውድድሩም እንደዚህ ከባድ አይደለም። እዛ ያው
Shoot ይወዳሉ ብለኝ ነበር አንዴ።
አዎ shoot ይወዳሉ። ከመሀል ካለፍክ shoot shoot ነው የሚሉት። እንደገና ደግሞ ምንም ነገር የሚጠብቁት ከ professional ማለት አንተ ከጎን ላለው አጥቂ እያቀበልክ ብትሰጠውና እሱ ቢያገባ ምን ቢል professional ኡ መቼ አገባ የታለ ያገባው ነው የሚሉ።
ያገባ ሰላም አድማጮቻችን፣ ኢትዮፒካ ሊንክ ቀጥሏል። Moment of Truth ላይ አሸናፊ ግርማ ይገኛል። አሹ የመጀመሪያው ዙር ያው እንዳየኸው ነው፣ በጣም ቀለል ያለ ነው። ስለዚህ ወደ ሁለተኛው ዙር ልንገባ ነው።
ከዛ በፊት ግን ምናልባት ቤተሰቡ አካባቢ ስለ ድሬዳዋም የሚነገር ነገር ካለ እንዴት ነው የቤተሰቡ ሁኔታ?
አዎ
እዛውም በተለይ እግር ኳስ ላይ ቤተሰብህም ትልቅ አስተዋጽኦ አድርጓል። እነዚህ እነዚህ ነገሮች ነገር አሪፍ ነው።
አዎ ያው የቤተሰቤ ሁኔታ ያው እናቴም አባቴም ባሉ በህይወት የቤተሰብ የመጀመሪያ ልጅ ነኝ። ከኔ በታች አምስት አሉ። አንዱ ያው ኳስ ይጫወታል። የኔ የሶስት ታናሽ።
በክለብ ደረጃ ነው።
አዎ ጥቁር አባይ ይጫወታል። ኮምቦልቻ midfield ነው የሚጫወተው።
እሺ፣ ማን ነው ስሙ?
ሽመክት ግርማ ይባላል።
ጥሩ።
እሺ
ያው ጥሩ ተጫዋች እንደሆነ ይነግሩኛል።
በአንተ እንዴት ነው እይታ?
አይ ያው እኔም አይቼዋለሁ፣ ጥሩ ነው።
ጥሩ ነው።
ግን ብዙ ያው ለማየት እንትን አልታደልኩኝም። ግን ያው ጥሩ ነው ብትል ያደላል ትባላለህ።
እሺ፣ አንተ ፊት ለፊት ስለምትናገር ብዬ ነው።
ጥሩ ነው ያው ልጅም ነው ግን ጥሩ ነው። እየበሰለ ሲመጣ ደግሞ ብዙ ጥሩ ነገሮችን ማድረግ ይጀምራል። ያው እናቴ በደንብ ኳስ ተጫዋች እንደሆን support ታደርገኝ ነበረ። አባቴም ያው ለክፋትም ባይሆን ያው ድሮ እግር ኳስ እጫወታለሁ ስትል ያው እንደ ዱርዬ እንደሆንክ ምናምን ነበረ እንትን የሚታየው አይደለም።
የሚታየዋ።
እግር ኳስ ስትጫወት ስቴዲየም ራሱ ስትገባ እንደዛ ነበረ የሚታየው እና ለዛ ነው። ግን የእናቴ አስተዋጽኦ ወደር የለውም። እናቴ በጣም አስተዋጽኦ። አካባቢያችንም ያሉት ከኔ ጋር አብሮ ያደጉት ሁሉ አብረን ስንጫወት ለእኔ ችሎታ ማደግ ያው የበኩላቸውን አስተዋጽኦ ያደርጋሉ አብሮ አደጎችም። እና ማንም ሰው ያው ከሰፈር ነው የሚነሳው።
አዎ
የሰፈርም አሰልጣኝ ይኖርሃል። በቡድን ታቅፈህ እንዴት መጫወት እንዳለብህ ያስተምርሃል። ያው እነኛንም ታመሰግናለህ እና ሁሉም ነገር ከጎኔ የነበሩት በአጠቃላይ ላመሰግናቸው እወዳለሁ። ግን ያው ድሬዳዋ መወለዴና ድሬዳዋ ማደጌ ላለኝ talent ትልቁን አስተዋጽኦ አበርክቷል። ለምን በፊት እኛ ሜዳ ስንጠብቅ ኳስ አቀባይ ስንሆን በፊት የነበሩት ተጫዋቾች ቀላል አልነበሩ።
ልክ ነው።
እነ ተካበ ዘውዴ፣ እነ አማረ ራሱ የራሱ የተካበ ወንድም፣ እነ ሸሪፍ እዚህ ጊዮርጊስ ነበሩ፣ እነ ዶቃ ራሱ አሁን coach የሆነው በጣም በጣም ከእነሱ በኋላ ራሱ እነ ኬኔዲ ደምሴ፣ እነ ስሙን አባይ፣ በጣም ብዙ እነ አህመድ ጁንዲ በጣም ስመጥር ተጫዋቾች ነበሩ። ያው አሁን ላይ ያለው ነገር ቢያሳዝንም እዛ ያለው ነገር ስቴዲየም ገብተህ የምታያቸው ተጫዋቾች ራሱ ወደ ሜዳ ወደ ሰፈር ስትሄድ ስቴዲየም አልቆ 12 ሰዓት ራሱ ሰፈር መጥተህ እስኪመሽ ኳስ ትጫወታለህ። በቃ እነሱ ያደረጉትን ነገር
ለማድረግ
ለማድረግ ኳሷ እስክጠፋብህ ድረስ ያንን ነገር ታደርጋለህ። እና በፊት የነበረው ነገር በጣም ደስ ይል ነበር። አሁንም ያን ነገር ለመመለስ እንግዲህ አስተዳደሩ የሚሆን ህዝቡ በንቃት ተግቶ መስራት አለበት የሚል እምነት አለኝ።
አዎ አሪፍ ነው። በተለይ ደግሞ ፊልሙ ላይ በደንብ አድርገህ አሁን የተናገርከውን ነገር ገልጸኸዋል። እንግዲህ ፊልሙ ሲወጣ የሚያዩት ነው የሚሆነው ተመልካቾች። ስለዚህ ወደ ሁለተኛው ዙር እኔ
እሺ፣ አዎ ገብተናል ወደ ሁለተኛውም ዙር። አሹ ትዳር መቼ ያዝክ?
ትዳር እኔ ያስኩትኝ እንግዲህ በጣም እንደሚገርመው
እንዴት?
ማለት ረጅም ጊዜ ነው። 1993 ነው እኔ ቀለበት ያደረኩት።
ኧረ እባክህ ቆይተሃል።
ቆይተዋል።
እንግዲህ ወደ 14 ዓመት ካይ መሆኑ ነው አይደል?
የልጅነት ጓደኛ ነበረች።
አዎ
አዎ
ሁለት ልጆችም ወልዳችኋል።
ከራሷ ሁለት ልጆች ሶሊያን አሸናፊ እና ዮአታም አሸናፊ የሚባሉ
እድሜያቸው ስንት ሆነ ልጆች?
5 ዓመት ከ5 ወር እና 3 ዓመት ከ1 ወር።
በጣም ደስ ይላል።
አዎ
ስለዚህ ደስ የሚል የትዳር ጊዜም አለ። በጣም አንድ ጥሩ ያረከው ነገር ቅድምም ስናነሳው ነበር ያሳተምከው መጽሐፍ ማለት ነው፣ ከአሸዋ ሜዳ እስከ አርጀንቲና ይሰኛል። 2005 ላይ ነበር የወጣው። በጣም ቆንጆ መጽሐፍ ነው፣ በደንብ የተጻፈ ነው። ከዚህ በፊትም በእኛ ፕሮግራም ላይም የተወሰነውን አንብበነው ነበረ።
አዎ
እንዴት ለማሳተም ወሰንክ? ይሄንን ጋዜጠኛ
አዎ ከእሱ ጋር አወራንና እንደውም አንተ ብዙም ታሪክ ስላለ ጎበዝም ስለሆንክ ደፋርም ስለሆንክ ህዝቡም ስለሚወድ ይህን ነገር በፊልም ነው እሱ መጀመሪያ ሀሳቡን ያቀረበልኝ ማለት 2002 ላይ ነው።
መጣው። እሺ፣
ይህንን እንትን ሲል አይ ገኔ በመጽሐፍ ይሁን አልኩት። ለምን በመጽሐፉ ይህንን ያለመደውን ሰው በመጽሐፍ እንደዚህ ካደረግኩት በኋላ ፊልሙን ለማውጣት በጣም ቀላል ነው። መጀመሪያ በመጽሐፍ ይሁን አልኩትኝ። በቃ አንተ ጋር ያሉትን የጻፍካቸውን ነገሮች አምጣልኝ አለኝ። እኔ ጋር የነበሩትን ታሪኮች በአጠቃላይ የተጻፉትን ሰጠሁትኝ። እሱ ጋም interview ዎች ነበሩ ተከታታይ ወደ 5 ሳምንት ምናምን ሊብሮ ላይ የሰጠሁት interview ነበሩ።
መረጃዎች
የህይወት ታሪክም እነኛን አደረግንና እሱም ደግሞ ያው ሙያም ላይም ጎበዝ ስለሆነ አጻጻፉም እኔ ያጻጻፉ ሙያም ስለሌለኝ እሱ በዚህ ጥሩ ስለሆነ ለዚህ በቃ ያው እግዚአብሔር ያለበት ነገር ሁል ጊዜ ይሳካልና ለዛ በቃን። አሁንም ደግሞ ወደ ታሰበው ነገር ከእግዚአብሔር ጋር ወደ ፊልሙ መጣን።
ወደ ፊልሙ።
ፊልም ማግኘት በጣም ከባድ ነው።
በቃ በጣም ከባድ ነው ፊልም ማግኘት።
አዎ፣ ግን አንተ በጣም እድለኛ ነህ። ፊልሙ ላይ ያሉ ምስሎች ታሪኩን በደንብ አድርገው ነው የሚዘረዝሩት እና በጣም አስደናቂ ነው። እንደውም ከታሪኩ ጋር በእርግጠኝነት የሚያያዙ ምስሎች አሉት አሸናፊና ያንንም አግኝቷል። እዚህ ቪዲዮ ላይም ደግሞ ታይቷል፣ እኔ ባየሁት ጊዜ ማለት ነው።
አዎ፣
አዎ፣ ያው እንደ አጋጣሚ ሆኖ ኢትዮጵያ ቡና ስፖርት ክለብንም ላመሰግን እወዳለሁ። የነበሩ ካሴቶችን እንዳይ ሰጥተውኝ ያው በ VHS ወደ VCD አስቀይሬ እንትን ብለናል።
እንድጠቀምባቸው
ኢቲቪንም አመሰግናለሁ። ኢቲቪም ያሉኝን ዶክሜንቶች ስራ አስኪያጁ በነፃ እንደወስድ ያሉኝን ነገር ተባብሮኝ ያሉትን ፊልሞች ሰጥተውኛል። ያው ከዚህ በተረፈም ያው direct ያደረገው ቴዲ ባጫ ነው።
አዎ
ያው እሱን ከፍየው ባሰራውም ግን ስራው ላይ ያለው ተነሳሽነትና ጥረት እሱንም ላመሰግነው እወዳለሁ።
በጣም ደስ ይላል።
ጋዜጠኛ ፍቅር ይልቃልንም በጣም ከልብ በጣም አመሰግነዋለሁ።
እሱን የተረከው
እሱ ነው የተረከው። በቃ በጣም ከሚገባው በላይ ላመሰግነው እወዳለሁ እሱንም። እና በዚህ ፊልም ላይ ፈቃደኛ ሆነው interview የሰጡ
ሰዎች
አስተዋጽኦ ያደረጉ ግለሰቦችን በደንብ ከልብ አመሰግናለሁ።
መጽሐፉን ያተረፍክበት በገንዘብ ደረጃ
ያው ብዙ ጊዜ ባለፈው እንትን ሲመረቅም ተናግሬያለሁኝ። እኔ አብዛኛውን መጽሐፍ ለኢትዮጵያ አካዳሚ 100 መጽሐፍ ሰጥቻለሁኝ በነፃ።
ደስ ይላል።
የቦስኮ ልጆችም ለሚያሳድጓቸው ወደ 60 መጽሐፍ በነፃ ሰጥቻለሁ። ለብዙ ታዳጊዎች በነፃ ነው የማበረከተው።
ያበረከትከው
ግን የወጣውን ወጪ ሸፍኗል። ከኔ ብዙ lose ያደረኩት ነገር የለም።
ጥሩ ነው።
እና በዚህ አጋጣሚ ያው መጽሐፉንም በፍቅር የገዛውንም ሰው አንብበውም ደግሞ ጥሩ አስተያየት ነው የሚሰጡኝ፣ ከልብ አመሰግናለሁኝ። እና ብዙ ጊዜ ያው ያሉትን መጽሐፎች ለህፃናቱ ስለሆነ ለወጣቱ ስለሆነ አስተማሪነቱ ለወጣቱ በነፃ ነው እየሄድኩኝ የማድላቸው እና ይህንን ነገር ነው እያደረግኩ ያለሁት።
አሪፍ ነው።
በጣም ጥሩ። አሹ፣ ከኳስ ውጭ ምን ትወዳለህ?
ከኳስ ውጪ
የሆነ የተለየ ዝንባሌ አንድ ነገር።
እኔ ብዙ ካልሰነፍኩኝ church መሄድ ደስ ይለኛል። ማለት ኪዳነ ምሕረት መሄድ በጣም እወዳለሁኝ።
እሺ
16 ኪዳነ ምሕረት ባልቀር በጣም ደስ ይለኛል።
እሺ፣ እንጂ የተለየ ዝንባሌ ነገር አለ? የሆነ የምታደርገው ቤት ውስጥም ሊሆን ይችላል። የሆነ ከኳስ የወጣ ነገር የተለየ
በፊት እዝናና ነበር፣ መዝናናት ያስደስተኝ ነበረ። አሁን ግን long time 3 ዓመት አልፎኛል። አሁን ወደ ልጆቼ ሆኗል። አሁን ከኳስ ውጭ ያለው ነገር ሌላ ማዘነብለው ወደ ልጆቼ ነው።
ተቀየረ።
ጥሩ።
እሺ፣ ምንድነው የኔ ጥንካሬ የምትለው አሹ?
የኔ ጥንካሬ የምለው እግዚአብሔርን ማወቄ፣ እግዚአብሔርን በማወቄ ብዙ ነገሮች ተሳክተውልኛል።
እሺ እሺ፣
እግዚአብሔርን በማወቄ ያው እመብርሃን ከጎኔ ናት። የድንግል ልጅ በመሆኔ ደግሞ በጣም ደስተኛ ነኝ፣ እኮራለሁኝ።
ድክመትህስ ምንድን ነው?
የኔ ድክመት ፊት ለፊት እናገራለሁ፣ አላልፍም።
እሺ
ማለት አንዳንዴ ማለፍ ያለብኝን ነገር አላልፍም እና ፊት ለፊት እናገራለሁ።
እሺ፣ ማየት የምትፈልገው ቦታ የት ነው?
ማየት የምፈልገው ቦታ ኢየሩሳሌም ነው።
አገር ውስጥም ሊሆን ይችላል፣ ከውጭም ሊሆን ይችላል።
አገር ውስጥ ብዙ ቦታ አይቻለሁ፣ እግዚአብሔር ይመስገን።
እሺ፣
ላሊበላን፣ ብዙ ገዳሞችን፣ ግሸንን፣
አይ አዎ፣ አሁን ግን ከውጪ ወይ ደግሞ ከሀገር ውስጥ ውጪ የምትፈልገው ኢየሩሳሌም፣
ኢየሩሳሌም እግዚአብሔር ከፈቀደ ኢየሩሳሌም።
ግን ስንት ሀገሮች ሄድክ በኳሱ አሹ?
ብዙ አሁን አፍሪካ በጣም ብዙ ነው።
የት የት ሄድክ?
የተወሰነ ሀገር ነው ያልሄድኩት። ያልሄድኩትን ብነግር ይሻላል። ያልሄድኩት የት ነው? አልጄሪያ፣ ጅቡቲ፣ ሶማሊያ እና
እነዚህና አንጎላ ምናምን ሞዛምቢክ አይተሃል?
አንጎላ ሄጃለሁ፣ ሞዛምቢክ ሄጃለሁ።
ሞዛምቢክ
ብዙ ቦታዎች።
እሺ፣
ብዙ ቦታዎች ሄጃለሁ።
ስልክን ዝጋ።
Sorry፣ ስልኬ እንግዲህ 8100 ነው። Text ነው።
Text ልክ ነው። እውነት ነው። Text እየመጣ ነበር ማለት
Text ነው፣ 8100 ነው።
ሬዲዮ ላይ መሆኑን አውቀው ነው። አየህ
እሺ።
እና በጣም አንጎላ ሄጃለሁ። ሞሮኮ፣ ግብጽ፣
ወደዛ ወደ እነ ጋና ምናምን ሄደሃል? ካሜሮን
ጋና ሄጃለሁ። ካሜሩን ሄጃለሁ። አይቮሪ ኮስት ሄጃለሁ።
አዳርሰሃል።
ሄደሃል? እንደ
አፍሪካውን በሙሉ አዳርሰሃል።
ማሊ፣ ማላዊ ምናምን ሄጃለሁ።
ሄደሃል? ሩዋንዳስ?
ሩዋንዳ በተደጋጋሚ፣ ሩዋንዳ፣ ሱዳን፣ ታንዛኒያ፣ ዛምቢያ፣
ሩዋንዳማ በተደጋጋሚ።
ኬንያ እንደዚህ ዛምቢያ።
ኬንያ ምናምን ተደጋጋሚ ነው። ግብጽ ምናምን ተደጋጋሚ ነው። ላይቤሪያ ሄጃለሁ።
የሚገርም ነው።
ሊቢያ፣
ቻድስ?
ቻድ አልሄድኩኝም።
ጥሩ።
እሺ፣ በጣም አሪፍ ነው። በጣም ብዙ ቦታ ነው የሄድከው። የድሮ ጓደኞችን ታገኛለህ አሹ?
ብዙ አላገኝም። አሁን የሆነ ወቅት ላይ ክረምት ክረምት ስሄድ አገኘ ነበር። አሁን ያው ልጅም ሲመጣ ሩጫውም ይበዛልና life ን ለማሸነፍ ያው ትሮጣለህ ብዙ።
መጽሐፍህ ላይ ከአሸዋ ሜዳ እስከ አርጀንቲና የሚለው ግለ ታሪክ መጽሐፍ ላይ አንዱም እንዲታተምም የፈለክበት ነገር መልእክትም ስላለው ነው ለአሁኑ ትውልድና አንተ በፕሮግራም አለመዝናናት ስፖርተኛን በጣም እንደሚጎዳ ገልጸሃል። በፕሮግራም አለመዝናናት ምንድን ነው የጎዳህ ነገር? ምንድን ነው ስታደርግ የነበረው?
አዎ፣ ለምሳሌ አሁን በፕሮግራም አለመዝናናት ማለት ያው የሜዳ ላይ እንቅስቃሴ ላይ እኔ ተጽዕኖ አላሳደረብኝም፣ ግን ከዚህ በላይ መሆን እችላለሁ የሚል አመለካከት አለኝ አሁን ላይ።
አዎ፣
ለምን lose ታደርጋለህ? አለ ፕሮግራም መዝናናት ማለት ያው አለ ፕሮግራም መጠጣት ማለት ነው። መዝናናት ማለት ያው
ያኔ እንዴት ነበር? በየቀኑ ነበር የሚጠጣው? ምንድን ነው?
አዎ ማለት ፕሮግራም የለህም። በ group ትገናኛለህ፣ ትጀምራለህ፣ በዛው ነው በቃ የምታመሸው። ፕሮግራም ማለት ያ ነው። ለምሳሌ ጨዋታ ሊኖር ይችላል በዛ ሳምንት፣ ግን ጨዋታ በዛ ሳምንት ውስጥ እያለ በዛ ሳምንት ውስጥ አራት ወይ አምስቴ ልትዝናና ትችላለህ። እነኛ ነገሮች በጣም ጉዳት አላቸው። ያው ወጣትነት አስቸጋሪ ነው።
አዎ
ወጣትነት አስቸጋሪ ቢሆንም ግን እዛ ላይ የምታደርገው ነገር ነው ለነገ አሪፍ ስንቅ የሚሆን።
አዎ
እና የመን professional ሆኜ ተጫውቻለሁ። ግን አቅሙ እንዳለ አርጀንቲና ላይ ስንጫወት ብዙ ክለቦች ጠይቀውናል።
አዎ
እዛ የምንጫወት እዛ team ውስጥ የነበርነው ሰዎች ላይ በዛን ሰዓት እኔ ለምሳሌ ባርሴሎናዎች ጠይቀው የነበረ፣ ግን የዛን ሰዓት ቴክኖሎጂውም እንዲህ አልነበረም። ቶሎ ቶሎ አትገናኝም፣ contact አይኖርህም ምናምን እና ብዙ ጥያቄዎች ነበሩ። ዮርዳኖስን ብታስብ ቤልጅየም ሄዶ ሞክሯል እና ያ ነገሮች እኔ በፕሮግራም እንትን አለ ማለቴ ራሴ ሰውነቴ ላይ ያሳደረው ተጽዕኖ ነበር።
ጎዳ
ያው normal ውሃ ስጠጣና ቢራ ስጠጣ እኩል አይሆንም።
እኩል አይሆንም።
የምታወራው ወሬ ራሱ እንደውም እኔ እግዚአብሔር ይመስገን ሰው ይወደኛል እንጂ ሞቅ ሲል ሰው ታስቀይማለህ ምናምን ይሉኝ ነበር ራሱ በንጋታው ማለት ነው። ግን ያው አንዳንዴ ያው ከውስጥ ካልሆነ
አዎ
ሰውም ይወዳልና ፊልሙ ላይም በደንብ ሲያዩት የበለጠ ደስ ይላቸዋል።
አዎ
በደንብ ነው ድርጊቶቹን የገለጽኳቸው እና ያው sorry ነው እንግዲህ አሁንም የምትለው በዛን ሰዓት በሞቅታ እንደ ድንገት አጋጥሞ የተናገርኩት ሰው ካለ።
አዎ አሸናፊ እንደውም በጣም የምሰማው እኔ አላጋጠመኝም፣ ግን በጣም ትዕቢተኛ ይሉታል።
አዎ
ሞቅ ሲለው እኔ እኮ አሸናፊ ግርማ ነኝ፣ በቃ ለምን እንደዚህ ትነካኛለህ፣ ለምን ትናገረኛለህ እስከ ማለት ሁሉ ይደርሳል ይሉሃል። እውነት ነው አይደለም?
አዎ፣ ማለት ያው አንዳንዴ ያው እኛ ሀገር ያው እንዴት ነው ራስን ስትገልጽ አንዳንዴ ችግር አለ። ግን ምንድነው ሁል ጊዜ ራስህን መግለጽ በምችለው መንገድ መግለጽ ጥሩ ነው። አሁን አንዳንዴ ለጨዋታ ትላለህ፣ ለጨዋታ ልትል ትችላለህ።
አዎ
ያም ነገር እንትን ሊል ይችላል። ግን ምንድነው ሰው ሆን ብሎም ካንተ ጋር መጣላት የሚፈልግ ሰው አለ። ለምሳሌ ካንተ ጋር ሊጣላ በቃ በጣም የሚፈታተን አለ። ያን ሰው እንዴ ነገ ከአሸናፊ ጋር ተጣላሁ ብለህ ሚዲያ ላይ ለመውጣት ነው እንዴ ትለዋለህ። ከዛ ነገሩ በዛው ወደ ሳቅ ይቀየርና ትለያያለህ። ለምን ፈተናዎችም አሉ። እንደዚህ popular ስትሆን ግጭትም እንትን ይላል እና
ልክ ነው። ለሱ መሸሻ ነው እቺ።
አሁን ግን ሌላ ሰው ሆንክ። አሁን ከዛ ስህተት ሁሉ ተማርክ፣
ሌላ ሰው ሳይሆን ራሴ ነኝ፣ ግን ያለኝን ነገር ለወጥኩኝ።
አስተካከልክ።
ጥሩ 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 አባባል ነው።
እሺ በጣም ጥሩ። መጽሐፉ አንድ ዋናውም የታተመው የአሁኑ ትውልድ ስፖርተኞች ከአንተ እንዲማሩ ያደረግከውን በደንብ ገልጸኸዋል እዚህ መጽሐፍ ላይ፣ በጣም ደስ ይላል። ሁለተኛው ዙር ላይ የንጽጽር ጥያቄዎች አሉ።
አዎ አዎ፣ ንጽር ጥያቄዎች አሉ።
ሲማ
አሸናፊ ዝግጁ፣ ምላሹ አንድ ነው የሚሆነው። ከድሬዳዋ ከነማና ከድሬዳዋ ጨርቃጨርቅ።
ድሬዳዋ ጨርቃ ጨርቅ።
እሺ፣ ከጥሩነሽና ከመሰረት ሩጫ አስገባን።
ጥሩነሽ ዲባባ።
እሺ፣ ወደ ስፔን እንሂድና ከዣቪ ሄርናንዴስ እና ከኢኔስታ።
ዣቪ ሄርናንዴስ።
በጣም ጥሩ። መጨረሻው ንጽጽር ምንድነው? ሁለተኛ ዙር ላይ ከ1995ቱ የኢትዮጵያ ቡና እና ከ1996ቱ የኢትዮጵያ ቡና።
የ1995ቱ የኢትዮጵያ ቡና።
እሺ ዮኒ።
እሺ፣ ከአሁን ዘመን ተጫዋቾች ደግሞ ከአይን አለምና ከአስራት።
አስራት።
እሺ፣ ይሄኛውን ዙር ጨረስን። ይሄ ኮንኮርድ የሚባለው ቤት ለመግባት ክርስቲያን እሱ ተከልክሎ መሰለኝ። ምንድነው ሜዳ ውስጥ ያለ የተፈጠረው ነገር ምንድን ነበረ?
ያኔ 95 ላይ እኛ ብሔራዊ ቡድን ነበረ። ብሔራዊ ቡድን እንትን እያለን እኔ ከወቅቱ ከነበሩት አሰልጣኝ ጋር ስላልተስማማ ወደ ኦሎምፒክ ቡድን ወረድኩኝ እና ስዩም አባተ ነበር የያዘው ያን team ማለት ነው።
እሺ፣
እና 95 ላይ ታዳጊ ቡድኑ እዚህ ተጫውቶ ኮንኮርድ ሄደው ከልክለዋቸዋል።
ኮንኮርድ መዝናኛ የምሽት ቤት ነው።
መዝናኛ ቦታ
መዝናኛ ማለት ነው። እዛ ከልክለዋቸዋል እና
ለምንድን የከለከሏቸው?
አለባበስም ምናምንና ባለባበሳቸው ምናምን እንደገና ደግሞ ያው እድሜያችሁ አልደረሰም በሚል ጋርዶቹ አላስገቧቸውም። በር ላይ entrance አለ፣ በር ላይ አላስገቧቸውም። እኛ ጨዋታ ከዚምባብዌ ጋር ነበረን ኦሎምፒክ team ኡ፣ እዛ 2-1 ተሸንፈን መተን እዚህ እናወራለን። በቃ ስለዛ ምናምን ተዝናንቼ ስመጣ ምናምን ያው ይጠይቀኛል። እንዴ ነው እኛ እኮ ተከልክለን ስለ ቤቷ ተከልክለን እኛ እንደዚህ ባለፈው አመት እንትን ብለን ምናምን፣ አይ ችግር የለውም ካሸነፍንና ካለፍን የዛን ቀን ከጨዋታው ምሽት ስለሚፈቀድልን
ስለ ቤቱ
ይሄዳለሁ።
አዎ ሽልማትም አለን የዛን ሰዓት ችግር የለውም ይዤ እሄዳለሁ አልኩትኝ። በእውነት ምናምን አለ። ኧረ ችግር የለም ይዤ እሄዳለሁ አልኩትኝ።
ጓጉቷል ማለት ነው ለመሄድ።
አዎ እና እኔ በቃ ይዤ እሄዳለሁ ብዬዋለሁ፣ ረስቼዋለሁ። ምንም ከሳምንት በፊት ነው እንደዛ ያልኩትኝ፣ ረስቼዋለሁ። ከዛ ጨዋታው ተጀመረ። የመጀመሪያውን ጎል እኔ ያገባሁኝ፣ ሁለተኛው ጎል ያው ዚምባብዌም እየተጫነን ነበርና ሁለተኛውን ጎል ሊያልቅ 10 ደቂቃ ሲቀረው አገባሁኝ እኔ ሁለተኛውን ጎል። በቃ እኔ ማሊያዬን አውልቄ በቃ እየጨፈርኩ ነው እየጨፈርኩ ምናምን እሱ እየበረረ መጥቶ አነቀኝና አቀፈኝ። ወንዳታ እሺ ወንዳታ አለኝ። ወንዳታ እሺ ወንዳታ ዛሬ ማታ በቃ ኮንኮርድ ሄድናታ አለኝ። እኔ በቃ ይኸው ምንም ያልጠበቅኩት ነገር ስለነበረ በቃ እኔ ሜዳ ውስጥ ሳቄ መጣ ማለት ተረስቼዋለሁና በቃ ማታ ኮንኮርድ ሄድናታ ቀወጥናታ ምናምን ሲለኝ አልፎኝ ነው ጆሮዬ ስር ተጠግቶ እንደዛ የሚለኝ። በቃ በደንብ እንትን አላልኩኝም። ያው እየሳኩኝ እንትን አለ አለቀ። ከዛ የዛን ቀን ማታ ሄደን enjoy
ሄዳችሁበት ይዞ ገባ።
ገባ ህልሙን አየ።
ያደረግን በቃ። ስለዚህ
ከቡድኑ ይልቅ ልቡ ያለው እዛ ላይ ነው።
አይ አይደለም፣ ያው ወጣትነት ስለሆነ አንዳንዴ የሆነ ባየው ብለህ የሚያጓጓ ነገር አለ እንጂማ ሀሳቡ እዛ ቢሆንማ ጎል ይገባብን ነበረ ተሳስቶ።
እሺ
እና ይሄ አጋጣሚ በጣም ያስቀኛል።
እሺ፣ ብዙ ጎሎች አግብተሃል። በጣም ምርጧ ጎል የትኛዋ ነች ካገባሃቸው? አንድ
ያው እኔ ሁል ጊዜ ለእኔ ምርጧ ጎል የምላት የሳውዝ አፍሪካ ቀን ያገባኋት አራተኛ ጎል ናት። ለምን
የአፍሪካ ወጣቶች ሻምፒዮና ላይ እዚህ።
ከሻምፒዮና ላይ ማለት ነው። እዚህ ለምን ከተዳፈነ ነገር ወደ bright ነገር፣ ወደ ብርሃን ነገር ያስገባን ጉዞ ማለት ነው። የግብጽ ቀን ሪጎሬ ሳትኩ፣ ያው ሁላ ነገር ተፈጠረ። የሳውዝ አፍሪካ ቀን ከሁለት በላይ ያገባ እንትን ተባለ። ሶስት ኳስ እኔ pass አረኩላቸው አገቡ። አራተኛዋን ማሳረጊያ ጎል እኔ ያገባው እና በጣም ደግሞ በጣም የሚያምር ጎል ነው እና እሷን ጎል ነው የምመርጠው።
አዎ
ፊልሙ ላይም አለች።
አዎ።
አዎ። የህይወት በጣም አስጨናቂው አጋጣሚ የቱ ነበረ? በጣም በቃ ምን አይነት ፈተና ውስጥ ነኝ ያለሁት ያልክበት?
ሪጎሬ የሳትኩበት ቀን።
አዎ፣ መጽሐፍ ላይ በደንብ ገልጸኸዋል ይሄንንም።
አዎ፣ ሪጎሬ የሳትኩበት ቀን በቃ ማለት በቃ ትልቁ የጭንቀት ጊዜ የምለው ሪጎሬ ስቼ እስከ ሳውዝ አፍሪካ ጨዋታ ድረስ የነበረችው 3-4 ቀን በጣም ከባድ ቀን ነበረች።
አዎ። እሺ፣ በጣም የተደሰትክበት ቡድን የትኛው ነው? እስካሁን ከተጫወትክባቸው ውስጥ
እስካሁን ከተጫወትኩበት ቡድን ውስጥ ያው
አንድ ቡድን፣ አንድ ስብስብ
ምንም የቡና team ውስጥ ነው እስከዛሬ በኳስ ተደስቼ የተጫወትኩት የ95ቱ።
እኮ የትኛው ቡድን? የትኛው ቡድን? እሱ ነው በቃ ማትረሳው ቡድን።
ታስታውሳቸዋለህ? እነማን ናቸው?
አዎ፣ 95 ማለት ካሳዬ player manager ሆኖ እየተጫወተም የሚያሰለጥንበት እየገባ የሚጫወት ነበረ።
አዎ።
እነ ኩኩሻ እና አንዳርጋቸው፣ ሳዳት በረኛ አለ፣ ኩኩሻ፣ አንዳርጋቸው፣ ለሚታና፣ መሐመድ ኪንግ፣ አንተና ላምረው፣ ቴዲ ባሪያው፣ ካሊድ መሐመድ፣ ኡመር አብደላ፣ ሳምሶን ሚካኤል፣ አስፕሪላ ማማለም ሻንቆ፣ ተስፋውን ኮል፣ ዮርዳኖስ አባይ፣ እነ ሚኒሻ ጎዳና እና ጥሩ ወጣቶችም ልጆች ነበሩ።
አዎ።
ሀሪፍ ጊዜ ነበረ። የሚገባውም ውስጥም ያለው ሁሉም የኳስ talent ኡ በጣም ሀሪፍ ነበር።
እሺ፣ በጣም የተጸጸትክበት አጋጣሚ ሪጎሬው ነው ወይስ ሌላ አለ?
የተጸጸትኩበት
አዎ፣ ወይም በህይወት ሊሆን ይችላል። ምን ነው ይሄን ባላደርግ ኖሮ የምትልበት ጊዜ አለ?
የለም የለም።
አጋጣሚ አለ?
በቃ በእኔ በጣም ያዘንኩና የተጸጸትኩት በሪጎሬው ነው። በህይወቴ ይህን ባላረገው ኖሮ ብዬ የማስበው ነገር ምንም የለም። ለምን ሁሉም ነገር አስተማሪ ነው።
አዎ።
ካደረግከው ነገር ነው አስተማሪ ሆኖ ነገ የተሻለ ህይወት የሚኖር።
አዎ።
ስለዚህ ባላረኩት ያልኩት ነገር የለም።
አሰልጣኝ መሆን ትፈልጋለህ?
ወደፊት
ለምሳሌ ኢትዮጵያ ቡና ማሰልጠን ትፈልጋለህ?
ወደፊት ሙሉ ስሆን አይቀርም። ግን ለዛ ብቻ ሳይሆን፣ ለኢትዮጵያ ቡና ብቻ ሳይሆን በብሔራዊ ቡድንም ደረጃ በቃ ሙሉ coach ለመሆን ያው
ለምሳሌ መቼ ነው? ለምሳሌ እንደዚህ በስንት ዓመት ውስጥ ታስባለህ ራስህን በአሰልጣኝነት?
አሁን more plan ኤ ታዳጊዎች ላይ ነው።
አዎ።
ታዳጊዎችን ወደ ተሻለ ነገር ለማምጣት ነው። ቀደምም ብያለሁ። አሁን ባታ ህንፃ ላይ አራተኛ ፎቅ ቢሮ ተከራይቻለሁ። ወደሚቀጥለው ወር አካባቢ ወደ ስራ
ትገባለህ።
እንገባለን ብዬ አስባለሁ። የዛን ሰዓት ያው መጥተው መመዝገብም ይችላሉ። ስልክ ቁጥርም ወደ በኋላ እንትን ይላሉ።
በኋላ ላይ እንገልጻለን።
ግን ሙሉ አሰልጣኝ ሆነ መምጣቱ የተሻለ ነው።
ስለዚህ ስንት ዓመት አንተ ስታስበው ስንት ዓመት ይፈጅብሃል ሙሉ አሰልጣኝ ለመሆን? ለምሳሌ በ3 ዓመት፣ በ4 ዓመት፣ በ4 ዓመት፣
እንደ እግዚአብሔር ፍቃድ ከ5 ዓመት በኋላ፣ ከ6 ዓመት በኋላ።
ከ5 ዓመት በኋላ በአሰልጣኝነት ልናይህ እንችላለን።
አዎ።
እሺ፣ ወደ ንጽጽሩ ከመግባታችን በፊት አንድ ሌላ ጥያቄ። እግር ኳስ አሹ በተሰጥኦ ይፈልጋል ወይስ በልምምድ የሚመጣ ነገር ነው? የትኛውን የበለጠ ሊሰራበት የሚገባው? እና ደግሞ በተሰጥኦ እስከሆነ የሆነ የተለየ ቦታ አለ እግር ኳስ ተጫዋቾችን ለመመልመል እዚህ ቦታ መሄድ አለብን ብለህ ታስባለህ ወይስ የትም ቦታ አለ?
እግር ኳስ ተሰጥኦ ነው። ከላይ የሚሰጥህ ጸጋ ነው። ማለት exceptional የሆኑ ነገሮች ያው ከላይ በተሰጡ ጸጋ እንጂ ያው ሰርተህ አይደለም። ግን ሰርተህም የምታዳብራቸው ነገሮች አሉ። ለምሳሌ እነ dribble፣ እነ pass፣ አንዳንድ unique የሆኑ feinting ኦች እነሱን ተደጋጋሚ በመስራት ታመጣቸዋለህ።
ታመጣቸዋል።
እና ስልጠና ያስፈለገበት ምክንያቱም ይሄ ነው። አሰልጣኝም ያስፈለገበት ምክንያት ይሄ ነው። ቅድም መግቢያ ላይ እንዳልኩ እኔን ከሰፈር ውስጥ በጨርቅ ኳስ ስጫወት አብረውኝ ያጫውቱኝ የነበሩ ልጆች እዚህ ለደረስኩበት ደረጃ ትልቁን ሚና ተጫውተዋል። ለብቻ ቢሆን ያለህን ክህሎት አታሳድግማ፣ ማንን አልፈህ እንትን ትላለህ። ሰፈር ውስጥም የሚያሰለጥን አሰልጣኝ አቋቋም ያሳያል። መጀመሪያ ለምሳሌ defense ከሆንክ ቦታ የቱ ጋር እንደሆነ፣ midfield ም ከሆንክ የቱ ጋር እንደሆንክ፣ አጥቂ ከሆንክ የት ድረስ መምጣት የት ድረስ መሄድ እንዳለብህ። ስለዚህ ስልጠና ትልቁን ቦታ ይይዛል። እየሰለጠንክ በሄድክ ቁጥር ያለህን ነገር እያዳበርክ ትሄዳለህ። ግን more እንትን ላይ ያለህ ነገር ላይ more ቢሰራ ደግሞ የተሻለ ክህሎትህን አውጥተህ መጫወት ትችላለህ። ለምሳሌ አንተ talent በጣም ካለ ያንን talent አውጥተህ እንድትጫወት።
እሺ፣ ስለዚህ ለተሰጥኦ የሆነ ቦታ መሄድ ያስፈልጋል። እዚህ ቦታ ይገኛል ብለህ ታስባለህ?
አዎ ምንድነው እኔ አሁን ተሰጥኦ ማለት ነው እንደዚህ አደላት በለኝና ድሬዳዋ ብትሄድ በጣም ብዙ ተሰጥኦ ያላቸው ወጣቶችን ማግኘት ትችላለህ፣ ማፍራት ትችላለህ። ለምን አሸዋው ራሱ ያን ነገር በቃ ልቅ የሆነ ሜዳ ነው፣ አትገደብም። በዚህ ሰዓት ግባ፣ በዚህ ሰዓት ውጣ የሚልህ የለም። ሜዳው ላይ ከልካይ የለህም። ኳስ ሲያምርህ ብቻ ሄደህ መጫወት ነው።
አዎ።
ይሄ ተይዞብሃል፣ በዚህ ሰዓት እንደዚህ ጥበቃ ይከለክለኛል ብሎ ነገር የለም። በቃ ሄደህ መጫወት ነው። ያለህን talent አውጥተህ ነው የምትጫወተው። እዛ ብትሄድ በይበልጥ ብዙ ህፃናቶችን ከአሸዋ ሜዳ ላይ መልምለህ ይዘህ መምጣት ትችላለህ። ግን ያው የፋይናንስ ችግር ቦታ ይፈልጋል።
ስለዚህ ቦታ ይፈልጋል ነው ዞሮ ዞሮ አለው። እሺ፣ ወደ ንጽጽሮቹ ደግሞ እንሂድ። አንዳንድ መልስ ብቻ እየሰጠህን ትሄዳለህ። ከእንግሊዝ ፕሪሚየር ሊግ እና ከስፔን ላሊጋ።
እንግሊዝ ፕሪሚየር ሊግ።
እሺ፣ ከአዳማ ከነማና ከሐዋሳ ከነማ።
ሐዋሳ ከነማ።
እሺ፣ አሰልጣኞች ናቸው። ከስዩም ከበደና ከአብርሃም መብራቱ።
አብርሃም መብራቱ።
ከኃይሌ ገብረስላሴና ከአበበ ቢቂላ።
ኃይሌ ገብረስላሴ።
እሺ፣ ከአጨዋወት formation ኦች ናቸው። ከ3-5-2 እና ከ4-4-2።
3-5-2።
እሺ፣ ከዶቃ ከፍቃዱ ዶቃ እና ከአህመድ ጁንዲ።
ፍቃዱ ዶቃ።
እነዚህ ደግሞ አሰልጣኞች ኢትዮጵያ ብሔራዊ ቡድን ያሰለጠኑ ናቸው። ከዮሃን ፊገ እና ከኤፊ ኦኑራ።
ዮሐን ፊጋ።
እሺ፣ የተመዘገበ ነው። ጨርሰናል ሶስተኛውን ዙር። አሹ የሚፈትን ነገር የለውም ማለት ደህና ነው፣ ደህና ነው።
እስካሁን የለውም።
ስለዚህ አንድ ሙዚቃ ደግሞ ሰምተን እንመለስና አራተኛው ዙር ላይ የምንጠይቀህ ጥያቄዎች ይኖራሉ። እነዚህኞቹ ብዙ ማብራሪያ የሚፈልጉ አይደሉም። ደረቆቹም ቢሆኑ ያው ጠቅጠቅ የምታደርጋቸው ናቸው።
ችግር የለም፣ ችግር የለም።
ፕሮግራሙ ኢትዮፒካ ሊንክ ነው። በዛሚ 90.7 ኤፍኤም ላይ እንገኛለን። አሸናፊ ግርማ ከምንጊዜም የኢትዮጵያ እግር ኳስ ተጫዋቾች ከኮከቦቹ ጎን የሚሰለፍ ነው። ጥያቄዎቹን እየመለሰ ነው። እንመለስና ደግሞ እንቀጥላለን። እስከ ምሽት 1 ሰዓት ድረስ እንቆያለን።
Ethiopica Link. Moment of Truth.
ተመልሰናል። ኢትዮፒካ ሊንክ ቀጥሏል። Moment of Truth ላይ ነው የምንገኘው። አሸናፊ ግርማ መሀላችን አለ። አሹ ዙር 4 ሊጀመር ነው።
ተስፋዬ ሜዳ አካባቢ ትልቅ ታሪክ አለ ድሬዳዋ። እንደውም እንደ አበበ ቢቂላ ከ30 ዓመት በኋላ የ30 ዓመት ታሪክ አለ ነው የሚባለው። ምክንያቱም ብዙ ጊዜ በባዶ እግር ነበር መሰለኝ የምትጫወተው።
አዎ እዛም አሸዋ ላይማ በባዶ እግር ነው የምንጫወተው።
ምንድን ነው የነበረው እዛ አካባቢ ያለው ታሪክ ተስፋዬ ሜዳ ላይ?
ተስፋዬ ሜዳ ላይ ያለው ታሪክ ያው ምንም እንትን የለውም። ያው ተስፋዬ ሜዳ ያለው ያው አዲስ ከተማ፣ አዲስ ከተማ አሸዋው ዳር ያለ ሜዳ ነው።
የት አካባቢ ነው ያለው ይሄ ተስፋዬ ሜዳ? አዲስ ከተማ አካባቢ።
ድሬዳዋ ማለት ነው።
ድሬዳዋ የሚገርም ሜዳ ነው በጣም።
አዎ ድሬዳዋ።
ገበያውም እዛው ጋር ነው። ቀፊራም እዛው ጋርም ገበያ አለ። እዛ ጋር ያው ዋናው ገጠመኝ ያው አሁን የሁለት ልጆች እናቴን መሳይ ተዘራን ያገኘኋት ያው እዛው ሜዳ ላይ ነው። እዛ ሜዳ ነው። የዛን ሰዓት ትውውቃችን የፍቅር ባይሆንም ግን እዛ ሜዳ ላይ ነው የመጀመሪያ ትውውቃችን።
7 ዓመት ያው በዛን ጊዜ በነበራችሁ እድሜ ሰዓት ላይ በጓደኝነት የጀመራችሁ ነው።
አዎ ትክክል። ያው አሁን ለዚህ ፍሬ ደርሰናል።
እሺ፣ ስለዚህ ተስፋዬ ሜዳ ትልቅ ታሪክ አለው።
አዎ።
እሺ እንቀጥል። አሹ፣ ከብሔራዊ ቡድኖች በጣም ምርጡ ብሔራዊ ቡድን የቱ ነው እስካሁን ካየሃቸው ኢትዮጵያ? አንተ የነበርክበትም ያልነበርክበትም ሊሆን ይችላል።
የኢትዮጵያ ምርጡ ብሔራዊ ቡድን የ90።
1990።
90 እኔም ለመጀመሪያ ጊዜ ከድሬዳዋ ጨርቃ ጨርቅ የተመረጥኩበት ቡድን ነው። የዛን ሰዓት ስዩም አባተ ነበር አሰልጣኙ። በረኛ አሊ ጸጋዬ፣ እንትን ጸጋዛ ጥላሁን፣ አዎ፣ defense እነ ብሩክ ካንቶና፣ ኩኩሻ፣ መሐመድ ኪንግ፣ እነ ኪንግ አሉ።
መብራት ኃይል።
የዛን ሰዓት 90 ላይ መሀል ላይ እና አጥቂ ላይ ይገርማል።
1990። ግን ምን ነበር ውጤት ነበረ?
አይደለም ማለት ከኤርትራ ጋር ነበረ የደረሰንና ተቋረጠ ውድድሩ፣ በፎርፌ ምክንያት ተቋረጠ፣ team ኡም ተበተነ።
አይ ውጤት አልነበረውም team ኡ።
ግን የዛን ሰዓት የነበሩት ስብስብ ይገርማል። እነ ብርሃኑ ፈየራ ነበሩ። በጣም ብዙዎች እነ ገረሱ ሸመና፣ እነ መሀል ላይ አንተነህ አላምረው፣ ካሳዬ አራጌ፣ አንዋር ትልቁ፣ ቴዲ ቦካንዴ፣ ፋሲል ጊዮርጊስ፣ እኔ ያለው ተክሌ ብርሃኔ፣ አሸናፊ በጋሻው፣ ቡቡ፣
አንተም አለ።
አሪፍ ስብስብ ነበር።
አሰግድ ተስፋዬ፣ ኤልያስ ጁሃር፣ ቆጬ፣
በጣም
ተከተል ውርጌቹ፣ ዳግማዊ፣ በጣም በቃ የሚገርም እንትን ነበረና ስሞን አባይ፣ አህመድ ጁንዲ።
አንድ ቡድን ሁሉ በዙ 30 30 ድረስ ነው።
አዎ ማለት የመጀመሪያ ተመርጠን ወደ 35 ምናምን ተመርጠን ነው የመጣ ነው እና ለዝግጅት እዚህ አዲስ አበባ ነበር የምንሰራው።
ከባድ ነው የመምረጥ ራሱ።
ወደ ሙገር ሄድን። ሙገር እዛ ከተማው ሙገር ከተማ ማለት ነው። እዛ ሄድንና እኔ የመጀመሪያዬ ነው። በቃ በጣም ነበረ የሚገርመኝ የዛን ሰዓት ማለት ነው።
ልክ ነው።
ገና መምጣት የነበር ከድሬዳዋ እና ለእኔ ምርጡ ስብስብ የምለው ይሄን ነው።
ስብስቡም የሚገርም ነው።
ባልጫወትም ምርጡ ስብስብ ይሄ ነበረ ነው የምለው።
እሺ አሹ፣ ካምፕ መኖር ትደግፋለህ? ተጫዋቾች አትደግፍም?
አልደግፍም፣ አልደግፍም።
እሺ ለዛ ነው ከካምፕ እየወጣህ የምትዝናናው? አንድም
እሱ ነው ምክንያት።
አይ ያ ሳይሆን የካምፕ ህይወት የውጭ ህይወትህን ይገድብብሃል። በቃ ብዥታ ይፈጥርብሃል። ከካምፕ በወጣህና ወደ ሌላ life ውስጥ በገባ ሰዓት ብዥታ ይፈጥርብሃል። ካምፕ መሆን ያለበት እንደኔ አመለካከት ለወጣት ተጫዋቾች፣ እድሜያቸው ገና ከ20 በታች ለሆኑ ለታዳጊዎች ነው።
ገና ለታዳጊዎች።
በልተው መተኛት ምናምን እንዳለው እንጂ እዚህ ዋናው ቡድን ላይ ያለው ስራው መሆኑን አውቆ በ performance ኡ መሰረት እንዲቀጥል ነው ብታደርገው የሚሻለው።
የሚሻለው።
እሺ አሹ፣ አስቸጋሪ የገጠመ ተከላካይ አንድ ሰው ጥራ። አንድ ተከላካይ ብቻ በጣም አብረው ከተጫወቱ በጣም ያስቸግረኝ ነበር የምትለው አንድ ሰው።
አንድ ቀን ብቻ ነው ያስቸገረኝ ስጫወት፣ ቡና ከኒያላ ሲጫወት ሜዳ ሙሉ እየተከታተለ mark ያደረገኝ ነበረ እና ቴዲ ይባላል፣ ቴድሮስ ይባላል።
ማ?
የዛን ሰዓት እሱ የኒያላ ተጫዋች ነበረ።
አሰቃየ።
አዎ በቃ ውሃም ስጠጣ አጠገቤ መጥቶ ቆመ የዛን ቀንና።
ኧረ የተከላከለ አይደለም።
እሺ አሁን ደግሞ አንድ ተጫዋች ነው የምጠራው። አሹ፣ አብረው ከተጫወቱት ውስጥ አንድ በጣም የምታደንቀው አንድ ሰው ብቻ።
የዮርዳኖስ አባይ ነው ያው።
እሺ በቃ ማብራሪያ አያስፈልገውም።
በቃ ማብራሪያ ያስፈልጋል።
አያስፈልግም።
እሺ ቅድም የስቱዲዮ ስራ ተሰጥቶሃል 11 የምንጊዜም ያንተ ምርጥ 11 ተጫዋቾች እንድታወጣ አንተን ጨምረህ፣ እሱም በኋላ ትነግረናለህ። በእግር ኳስ ያገኘው ከፍተኛ ገንዘብ ስንት ነው? አንድ የእጅ የገባ ገንዘብ
በእግር ኳስ የመጀመሪያ
የመጀመሪያው ሲሆን አጠቃላይ በቃ በህይወት
ትልቁ ሜታ አቦ ስፈር
ስንት ብር?
ድሬዳዋ ከነማ ስፈር ታጠፍኩኝ፣ ሀሳብ መጣልኝ። አሁን 175,000 ብር።
175,000 ብር። እሺ ሁለት የቅርብ ጓደኞችን ንገረን። አሁን ያሉ ሁለት ጓደኞች ከሌና ከሌ ብለህ።
አሁን በአሁን ላይ ያሉ
አሁን ያንተ ጓደኞች የሆኑ ሁለት ሰዎችን ጥራ። ይለፈኝ እስካሁን አልጠቀምክም።
ፍቅር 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 ኮተት ፋሽን።
እሺ። እሺ።
ያው አንዱ ደግሞ ከጎን ያለ
ስሞን። እሺ፣ ጥሩ ነው። የቀን ውሎስ እንዴት ነው አሹ? እስቲ አጠር አድርገህ ንገረን። ከጠዋት እስከ ማታ ምን ታደርጋለህ? ብዙ ጊዜ ጠዋት ስንት ሰዓት ትነሳለህ?
ብዙ ጊዜ እንግዲህ ጠዋት training ካለብኝ፣ መስራት ካለብኝ እሰራለሁ።
ትሰራለህ ማለት ነው?
ሳምንቱን ሙሉ አላርፍም። ኳስ እጫወታለሁ፣
አሃ።
ጂም እሰራለሁ።
አዎ።
ጂም እዚህ Power Gym እሰራለሁ እስጢፋኖስ ጋር እና ኳስ እጫወታለሁ።
እሺ።
በሳምንት ውስጥ አራቴ ኳስ እጫወታለሁ። አሁን ደግሞ ውድድር ቄራ አልማዝዬ ሜዳ ውድድር እየተካሄደ ነው። ለቄራና ለአካባቢው እጫወታለሁ።
ጮታለህ።
እኛ የጤና ቡድን ያው ጤና ትበለው በጣም ኃይለኛ ውድድር ነው ያለው።
የጤና ቡድን
አዎ።
እዛ እጫወታለሁ።
እሺ።
ልጆቼን ትምህርት ቤት አደርሳለሁ። ጠዋት ይቀሰቅሱኛል። ልጆቼን ትምህርት ቤት አደርሳለሁ። ጂም እሰራለሁ ጠዋት። ከዛ በኋላ ወደዚህኛው ስራዬ ነው። የአካዳሚው process አለ፣ የፊልሙ process አለ፣
አሃ።
ትሯሯጣለህ። ያው ፀሐይዋም ኃይለኛ ናት።
አዎ።
መንገድ ላይ የሚሸኝህ የሚያጋጥምሃል።
አዎ።
ታክሲም ከተጠቀምክ ታክሲ ትጠቀማለህ። ብዙ ጊዜ ግን እኔ ቅርብ ከሆነ የእግር መንገድ ነው የሚመቸኝ እና አሁን አብዛኛውን ጊዜ የማሳልፈው በዚህ በስራ ውጥረት ላይ ነው።
አዎ።
ቢሮ መከራየቱ አድካሚ ነበር። እሱን ጨርሻለሁ። እንደገና ቢሮዬን ስከራይ ደግሞ ፈርኒቸር የሞላልኝ
ድርጅት
ድርጅት አመሰግናለሁ። ኤመራልድ ፈርኒቸርን በጣም አመሰግናለሁኝ። አድማሱ ይባላል ባለቤቱ።
ወደ ምስጋናው ገባ።
አዎ፣ አሁን የቀን ውሎ ላይ።
አይ ያው በዛው ወደ ቀኑ ላይ ስሄድ የቀኑ ላይ ያሳኩልኝን ነገር ነው በዛው የምጠቅሰው።
ጥሩ ነው ያለው። እባክሽ
ስለዚህ ያው
እሺ፣ አሁን ሰዓቱ እንዳንገለው ወደ ንጽጽሮቹ ደግሞ እንግባና የዙር የአራተኛው ዙር ንጽጽሮች ላይ ቀጥ እሺ።
Moment of Truth ነው ጌታ። ፈጠን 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 ያለ ንጽጽር ነው። በረኞች ከጀማል ጣሰውና ከሲሳይ ባንጫ።
ጀማል ጣሰው፣
እሺ፣ ከትልቁ ሮናልዶና ከሮማሪዮ።
ሮማሪዮ፣
እሺ፣ ከፍቅሩ ተፈራና ከጌታነህ ከበደ።
ጌታነህ ከበደ፣
ከፈቱሼና ካሊ ረዲ።
አሊ ረዲ፣
እሺ፣ ከአዳነች ሽጉጤና ከሼሪ ቼሪ።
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 እሺ፣ የሴካፋ ቡድኖች ናቸው እነዚህ። ከ1994 እና 1997 የሴካፋ ቡድንና ከ1998 የሴካፋ ቡድን።
ከሶስቱ ማለት ነው። አሁን ከሶስት ንጽጽር ነው። ሶስቱም ላይ ደግሞ አሹ ብቸኛ ነው በሴካፋ ላይ የተሳተፈ ማለት ነው።
የ1994ቱ ሴካፋ ቡድን
እሺ፣ መጨረሻ ላይ ከማራዶናና ከፔሌ።
ማራዶና።
እሺ፣ ሁለት ዙር ብቻ ነው የቀረ። ሁለቱ ዙሮች ትንሽ እንግዲህ ጠንከር ሊሉ ይችላሉ። ያው እንመለስና ደግሞ እነሱን ትጠየቃለህ። ፕሮግራሙ ኢትዮፒካ ሊንክ ነው። Moment of Truth ላይ ያለነው። ጥያቄዎች አሁንም ይላኩ።
አዎ
8084 ላይ ክፍት ነው። ሙዚቃ አንድ እንስማ፣ ከዛ ደግሞ እንቀጥላለን።
ጥሩ።
አሹ
ችግር የለም።
Moment of Truth.
ተመልሰናል። ኢትዮፒካ ሊንክ ይቀጥላል። አሁንም ዙር 5 ተደወለ።
እሺ፣
አሸናፊ ግርማ እዚህ ያለ የቀድሞ የኢትዮጵያ ብሔራዊ ቡድን እና የተለያዩ ክለቦች በተለይ ኢትዮጵያ ቡና ኮከብ ተጫዋች ነው። ስለዚህ ለቀጣይ ዙር ደግሞ የሚሆኑ ጥያቄዎች ይነሱ። አሹ
አመጋገብ ላይ በጣም የምታዘወትረው ጥሬ ስጋ ነው ይባላል። እሺ፣
ጥሬ ስጋ እወዳለሁ።
በጣም ነው የምትወደው።
አዎ፣ ከሽሮ በላይ ግን አልወድም።
አሃ፣ እንደዛ ነው እንዴ?
ፈረሰ።
ጥሩ።
እሺ አሹ ቅድም አብረው ከተጫወቱት ውስጥ ዮርዳኖስ አባይ ማደንቀው ነው ብለህ ነበረ። የምን ጊዜምስ ካየሃቸው ተጫዋቾች በአጠቃላይ የምታደንቀው ተጫዋች ማን ነው?
ምን አይነት የሚገርም ተጫዋች ነው የምትለው?
በልጅነት አይምሮም ስላየሁት ነው ይመስለኛል። ተመልካችም ሆኜ ኳስ እያቀበልኩ ሸሪፌን በጣም በጣም እንትን የምለው ተጫዋች ነው። በጣም የማደንቀው ተጫዋች ነው።
እሺ፣ የምትወደው አንድ ሰው ንገረን እስቲ።
እናቴን።
እሺ፣ የምጠላውስ?
የምጠላው ሰው?
አንድ የምጠላው ሰው፣ እንዲህ በጣም የማትወደው ሰው አለ ይኖራል መቼስ። እውነት እውነት ካለ ትነግረናለህ ማለት ነው። ይሄ የሚደበቅ ነገር አይደለም።
የምጠላው ሰው ይኖራል መቼስ በዚህ ህይወት ውስጥ።
የምጠላው ሰው ያኔ ኳስ ልጫወት ሄጄ ከግቢ ኳሷን እንኳን ሳልመታት ያባረረኝ አሰልጣኝ አለ፣ ጋሽ ብርሃኑ የሚባል።
ትጠላዋለህ?
አዎ።
አሁንም? አሁንም ነው ወይስ?
አዎ።
አሁንም ትጠላዋለህ?
ለምን እዚህ የምደርስበት ደረጃ እንዳልደርስ አድርጎኝ ነበረ። በዛው ብቀር ተስፋ ቆርጬ።
እና እንዴት ይቅርታ አታደርግለትም?
አይ አሁን ድረስ እኮ ሳይሆን ያው አሁንማ ሰላም እንባባላለን። ድሬዳዋ ሳገኝ።
ግን ስታየው ትጠላዋለህ።
አዎ።
ትዝ ይልሃል።
ያ ነገር ትዝ at least አጫውቶኝ እንኳን ቢያባርረኝ ደስ ይለኝ ነበር።
እሺ። እሺ፣ ከሴቶች ምንድን ነው ደስ የሚል ውበት? ውጫዊ ውበት ነው የምልህ። ፀጉሯ ሊሆን ይችላል፣ አይኗ ሊሆን ይችላል፣ ወይ ሌላም ሌላም ነገር።
አይ እንደሱማ አትበለው፣ ራሱ ይናገር።
ራሴ ብናገር ይሻለኛል። እንደዛ ነው የሚሻለው።
እሺ እኮ ተናገራ።
አይን።
እሺ።
የመሳይን እንዴት ነው?
አሪፍ ነው።
አሪፍ። እሺ።
አንድ የሆነ ችግር የሆነ ነገር ቢያጋጥምህ ማን ጋር ነው የምትደውለው? አንድ ሰው ጋር።
ሚስቴ ጋር ነው አሁን የምደውለው።
እሺ፣ የኢትዮጵያ ቡና ብዙ ጊዜ ችግር ውስጥ ይዘፈቃል ይባላል። በቃ ችግር ውስጥ ያለ ክለብ ነው እያሉ ደጋፊዎችም ሌሎችም ሲያማሩ ይሰማል። ምንድን ነው የኢትዮጵያ ቡና ችግር ይመስልህ?
የኢትዮጵያ ቡና ያው ችግር የሚመስለኝ እኔ ያው ጠንካራ የባለቤትነት ስሜት የሚሰማው፣ ብዙ የሚሰማቸው ሰዎች ሊኖሩ ይችላሉ። ግን በቃ የባለቤትነት ስሜት ተሰምቶ ጠንካራ ሁሉንም ነገር handle አድርጎ የሚይዝ ሰው አለመፈጠሩ ይመስለኛል። ማለት ጩኸት የማይረብሸው ጠንካራ የሆነ ነገር ይዞ ለወደፊቱ ትልቅ ክለብ ማድረግ የሚችል ባለቤት፣ በቃ እንደ ባለቤት በቃ ጠንካራ ሰው አለመኖሩ ይመስለኛል።
እሺ፣ ለኢትዮጵያ እግር ኳስ እንዲያድግ ምን ይደረግ? አንድ ነገር ወሳኝ የምትለው።
ያው ሁሌ ይባላል፣ የኢትዮጵያ እግር ኳስ እንዲያድግ ወጣት ላይ መስራት ነው ያለው አማራጭ።
እሺ፣ ጥሩ ነው። ንጽጽሮችም አሉ ሲማ።
እሺ፣ ንጽጽሮች ላይ እንግባ።
አዎ።
ንጽጽሩ የሚጀምረው ከሙሉዓለም ረጋሳና ከአንዋር ያሲን።
አንዋር ያሲን።
እሺ፣ ከአዳነ ግርማና ከሳላዲን።
አዳነ ግርማ።
እሺ፣ ከሽመልስ በቀለና ከምን ያህል ተሾመ።
ሽመልስ በቀለ።
እሺ፣ ከሁሴን አብዱልቀኒና ከመንሱር አብዱልቀኒ።
ወደ ጋዜጠኞች ገባ።
አዎ።
ሁሴን አብዱልቀኒ።
ጥሩ። ከካሳይ አራጌና ከዳዊት እስጢፋኖስ።
ካሳዬ አራጌ።
እሺ፣ ከኢትዮጵያ ቡናና ከቅዱስ ጊዮርጊስ።
ኢትዮጵያ ቡና።
ጠንከራ አደረገው።
ተጠጋ በጣም ይሰማል እኮ ራቅም ብትል።
እሺ፣ አንድ ዙር ብቻ ነው የሚቀረው።
አዎ።
ስለዚህ እሱንም ደግሞ እንጨርሰዋለን ከአንድ ሙዚቃ በኋላ ስንመለስ።
አዎ፣ እቺኛዋ እንግዲህ የመጨረሻዋ ዙር ላይ ምናልባት ሻወር ልትወስድ ትችላለህ ወጥተህ ላብ በላብ ሆነህ።
አይ
ስለዚህ ተዘጋጅ ለእሱ። እስካሁን አንድ የሚለፈኝም አላለም።
ቤቱ እንዳይሞቀኝ እንጂ
አዲስ አለ፣ ችግር የለም።
አሪፍ።
ቅድም የስቱዲዮ ስራው ተሰጥቶ ነበረ የምን ጊዜ ምርጥ 11 እንድታወጣ። ስንመለስ የምንጀምረው በሱ ነው። እነዛን 11 ተጫዋቾች በመንገር ነው።
አሰልጣኝም ጨምር አይደል?
አዎ፣ አሰልጣኙም ማን ቢያሰለጥናችሁ ጥሩ እንደሆነ እሱንም አብረህ ትጨምራለህ።
አዎ።
ስለዚህ ከአንድ ሙዚቃ በኋላ ተመልሰን መተን ስድስተኛውና የመጨረሻው ዙር ለአሹ ይቀርብለታል ማለት ነው። ፕሮግራሙ ኢትዮፒካ ሊንክ ነው። እንመለሳለን።
Moment of Truth.
ተመለስን። የኢትዮፒካ ሊንክ Moment of Truth መጨረሻ ዙር ላይ ነው የምንገኘው። ምናልባትም ፈታኙ የሚባለው ዙር ነው ስድስተኛው። አሸናፊ ግርማ ተዘጋጅተሃል? ለዚህ ጠጋ በል እንጂ።
እሱ ሁሉም ሁሌም ዝግጁ ነው
ተዘጋጅቻለሁ።
አዎ፣ ሁሌ ዝግጁ ነው።
እንደምናየው ከሆነ።
አሟሙቅ ያለውኝ
ቅድም stretching ነበር፣ አሁን አሟሟ።
አሁን አሟሙቅ።
እሺ።
እሺ አሹ ለሀገር የምን ሰራው ትላለህ?
ለሀገሬ እንግዲህ ያው ገና አልሰራውም፣ ግን የበኩሌን አስተዋጽኦ አድርጌያለሁ በሙያዬ የሚል እምነት አለኝ። ያም ምንድነው? ያው በሙያ ነው። 3 የሴካፋ ዋንጫ በልቻለሁ።
ብቸኛውም ነህ በዚህ።
ዓለም ዋንጫ ወጣቶቹ በኢትዮጵያ ለመጀመሪያ ጊዜ ዓለም ዋንጫ አልፈናል።
ወጣቶች
ኦሎምፒክ እስከ መጨረሻው ምዕራፍ ምድብ ውስጥ ገብተን ነበረ። ብዙ ነገር ያው የበኩሌን ሰርቻለሁ የሚል እምነት አለኝ።
እሺ ብዙ የአድናቆት አስተያየቶች ይመጡልሃል እንደሚታወቀው። የዛስ ተቃራኒ የጥላቻ የገጠመ በጣም ማትረሳው ከሌላ ቡድን ደጋፊ ሊሆን ይችላል፣ ከራስ ቡድን ደጋፊዎችም ሊሆን ይችላል። በጣም ውስጥ የገባ ያናደደህ ነገር ጥላቻ።
ብዙም የለም እንደዚህ በግል ያው ሜዳ ላይ በህብረት ሜዳ ላይ የተቃራኒ ቡድን ከሚናገርህ ውጪ personal እንደዚህ በግል የለም፣ ብዙም የለም።
እንደዚህ በፊት ለፊት አግኝቶ የተናገረ
ውጭ ላይ ብዙም እንደዚህ የሚናገሩ የሉም። ሜዳ ላይ ግን ያው እንትን ይላሉ፣ ይናገሩሃል።
ምላሽ ትሰጣለህ አንተ?
ዳኛ ካላየኝ ምላሽ እሰጣለሁ በ form አግባብ ባይሆንም በ form ትሰጣለህ።
አዎ፣ የሆነ ነገር ትላለህ።
አዎ ይሄ ግድ ነው።
እሺ ወደ ንጽጽር በኋላ እንገባለን። ግን ወደዚህኛው ከመቀጠላችን በፊት ቅድም የተሰጠ የስቱዲዮ ስራ ነበር። እነዛ ምርጥ 11ዎቹ እነማን እነማን መረጥክ? የምን ጊዜ የምትላቸው ተጫዋቾች የአንተ ቡድን የሰራኸው?
አዎ እንግዲህ እኔ እንትን አስተላለፉን ስሰራው 3-1-4-2 ነው ያደረኩት።
እሺ እሺ
3 ተከላካይ፣ አንድ defensive አማካኝ፣
እሺ
አራት midfield፣ ሁለት አጥቂ።
አራት አማካዮች፣ ሁለት አጥቂ። በረኛው ማን ነው?
የዚህ ቡድን ዋናው አሰልጣኝ ይህንን አስተላለፍ የሰራው ስዩም አባተ ነው። ይህን team ቢያሰለጥነው ብዬ የመረጥኩት አሰልጣኝ ስዩም አባተን ነው።
እሺ
በረኛ አሊ ረዲ፣
እሺ ተከላካዮች?
ቀኝ ተከላካይ አንዳርጋቸው ሰለሞን ሸበላው፣ ግራ ተከላካይ አንዋር ሲራጅ ትንሹ፣
እሺ
መሀል defense libero ሳሙኤል ደምሴ ኩኩሻ፣
እሺ
defensive midfielder አንተነህ አላምረው፣
እሺ
ከሱ ፊት midfielder ኦች አራት ያደረኩት ከሱ ፊት ለፊት ላይ ካሳዬ አራጌ፣ አንዋር ያሲን ትልቁ፣
እሺ እሺ
ከነሱ ትይዩ ወደ ቀኝ ወጣ ብሎ ራሴን አሸናፊ ግርማ፣ ግራ ላይ ዳዊት መብራቱ ገዳዳው፣
አዎ እሺ
ፊት ላይ አሰግድ ተስፋዬ ጅረስና ዮርዳኖስ አባይ ቡሎ።
ይሄ ነው አሰላለፉ። ስዩም ደግሞ አሰልጣኙ ነው።
ስዩም የዚህ ቡድን አሰልጣኝ ነው።
በጣም አሪፍ። አሹ ቡድን ትበጠብጣለህ ያኔ በጨዋታ ዘመንህ ይሉሃል።
እና በቃ ደህና የነበረውን ቡድን እምስ አድርጎት ውጤትም እንዲያጣም ምክንያት ይሆናል ይሉታል። ለምንድን ነው ቡድን ስበጠብጥ የነበረው?
ቡድን መበጥበጥ ያው ምን ላይ እንደሆነ አታውቀውም፣ ግን አንድ ተጫዋች ቡድን መበጥበጥ ከቻለ
ለምሳሌ መቀየር ተቀየር ተብለህ አልቀየርም ብለህ መጽሐፍ ላይም እሱን አንብቤዋለሁ።
አዎ፣ እነኛ ነገሮች ያው የኔ መጥፎ ባህሪ ቅድም ብያለሁ፣ ፊት ለፊት መናገር ፊት ለፊት ማድረግ ነው።
የተቀጣህበትም አጋጣሚ
ለመቀየርህ ከ training ቦታ ይዛቸው የምትመጣው ነገሮች ምክንያቶች አሉ። መቀየር ግዴታ ቢሆንም አሰልጣኝ ያመነበትን ስለሚያደርግ ነው። እነኛ ነገሮች ስህተቶች ናቸው። ግን አንድ ተጫዋች ቡድን የመበጥበጥ አቅም ካለው አሰልጣኙ ባያሰለጥን ነው የሚሻለው፣ ያንን ተጫዋች control ማድረግ ካልቻለ። ግን እኛ ሀገር ምን አለ፣ አንዳንዴ ማድረግ የቀን ጉዳይም አለ። ማድረግ እየፈለግ ማድረግ አትችልም እና ያው አውቆ ሲያለግም አታየው ምናምን ይባላል። እና ማንም ሰው ስራው ላይ አውቆ ያሾፋል የሚል እምነት የለኝም እና ያሳድማል፣ ይበጠብጣል ምናምን ይለዋል። እና እነኚህ ሁላ ያው የአሰልጣኞች እንትን ማምለጫ ምክንያቶች ናቸው።
ምክንያት ስለዚህ እንጂ አንተ ቡድን አትበጠብጥም ነበር ነው።
እኔ ያው እኔ ላመሽ እችላለሁ።
አዎ።
በቃ የኔ ትልቁ ችግር አመሻለሁ፣ ለኮሚቴና ለአሰልጣኝ ወሬ አላወራም። በቃ የኔ ትልቁ quality ይሄ ነው። አንድ ክለብ የማልስማማው በዚህ ነው። በቃ ለአሰልጣኝ ለኮሚቴ ወሬ አላወራም። በራሴ ዛቢያ ነው የምሽከረከረው እንጂ እንደዛ በሆንማ still ነው ብዙ ነገሮች ማድረግ ይችል ነበር። በቃ ትልቁ ኮሚቴና አሰልጣኝ ጋር ወሬ ስለ ተጫዋች
ግን ከአሰልጣኝ ጋር የማትግባባው ለምንድን ነው?
ማለት ስራውን በትክክል ሰራለታለሁ፣ ሜዳ ላይ የሚፈልገኝን ነገር ሰራለሁ። ከዛ በተረፈ ግን ቀርቤ ስለ አስተላለፍ፣ ስለ ተጫዋቾች ባህሪ ምናምን አላወራም። አልፈጠረብኝም እንደዚህ።
ታዲያ ማለት ይሄ ማድረግ ምንም ከአሰልጣኝ ጋር አለመግባባት ውስጥ አይከትም።
እነኚህ ነገሮች ይከቱሃል፣ አለመግባባቶች ውስጥ ይከቱሃል። ለምን ሁል ጊዜ አንተ ከሱ ጋር ባልቀረብክ ቁጥር የሌላ group እንደሆንክ አድርጎ ነው የሚያስበው። ግዴታ ከሱ ጋር ቀን በቀን መገናኘት አለብህ፣ ማውራት አለብህ ምናምን። ስራ ላይ ከፈለገ ታወራዋለህ። ከዛ ውጪ ግን ያገናኘ ስራ ነው። ከስራ ውጪ በምንም አይነት መንገድ ማግኘት አልፈልግም። እኔም ወደ ኮቹ ስገባ ከስራ ውጪ ከማንም ኳስ ተጫዋች ጋር personally ኳሱን ከሚመለከተው ውጪ ወይ የቤተሰብ ችግር ካለበት ያን ያን ለመፍታት ትገናኛለህ እንጂ personally ዝም ብለህ መገናኘቱ አስፈላጊ አይደለም።
አሃ።
እሺ፣ በጣም አጸያፊ ነገር አድርገህ ነበር ሜዳ ውስጥ አንድ ጊዜ የተቀጣህበትም ማለት ነው። ይጸጽታል ያን በማድረግህ?
ያው ሰው አይደለው ይሰማኛል። ያው
መደረግ የሌለበት ነገር ነበር ያደረግከው በወቅቱና
of course ትክክል መደረግ አልነበረበትም። ለዛም ነው ይቅርታ የጠየኩትኝ በአደባባይ መደረግ ስለሌለበት።
በምልክት ነው ተመልካቾች የሰጠው።
አዎ ማድረግማ ቢኖርብኝ ይቅርታ አልጠይቅም ነበር። መደረግ ስለሌለበት ይቅርታ ጠይቄያለሁ።
እሺ።
እሺ፣ ወደ ንጽጽሩ ልንገባ ነው። ከዛ የመጨረሻ ለዚህኛው ዙርም የልደት ቀንህ መቼ ነው? ምን ቀን ነው የምታከብረው?
መጋቢት 23።
መጋቢት 23 እየደረሰ ነው። ያኔ ክለብ ለመግባት እንደዚህ የሚኒስትሪ ካርድ ወይ ሌሎችም ይፋቁ ነበር። ፍቃሃል አንተ? አስተካክላል እድሜህን?
B ና C አልተጫወትኩም
ስለዚህ ፓስፖርት ላይ እድሜ አስተካክለሃል?
ብዙ ጊዜ ለዛ ነው።
ሳትደብቅ ንገረን።
ፓስፖርት በእኛ ሰዓት ፌዴሬሽኑ ነው የሚያወጣልን ራሱ በሚያስፈልገን እድሜ።
Okay፣ እድሜ ጭራሽ
አሃ።
አዎ ማለት ለዛ ውድድር በፈቀደው ውድድር ላይ
እድሜው በፈቀደ።
ያስተካከለ ይሰራዋል።
ይሰራል። ግን ያው
ያው ስህተት ነው።
ስህተት ነው።
አሁን ግን እድሜ ስንት ደረሰ?
አሁን እድሜ 36 ደረሰ።
እሺ፣ ያመነታ ነው ግን 36 ያልከው።
አይደለም መጋቢት አልገባማ።
አሃ፣ መጋቢት 23
35 ነው።
መጋቢት ሲገባ 37ኛዬን አከብራለሁ።
36ኛን ታከብራለህ።
አሃ።
አሃ፣ 37 ሻማ ነው የምታበራው መጋቢት ላይ።
አይ ሻማ አላበራም።
እሺ፣ አይ እንዲሁ ሀሳቡን ነው የምልህ።
የልጆቼ ሻማ ለልጆቼ።
እሺ፣ እነዚህ ንጽጽሮች ናቸው፣ የመጨረሻ ናቸው። አሹ፣ ከአንዋር ያሲን እና ከቴዎድሮስ ቦካንዴ፣ ቴዎድሮስ በቀለ።
አንዋር ያሲን።
እሺ፣ ለኢትዮጵያ ቡና የተሻለ የሚሰራው የምትለው ደጋፊ ማህበሩ ነው ቦርዱን ነው?
ቦርዱ።
እሺ፣ እዛው አሁንም ሳንወጣ ሁለቱም የክለቡ የበላይ ናቸው። ከመቶ አለቃ ፈቃደ ማሞ እና ከአቶ አብነት፣ ከቅዱስ ጊዮርጊስ እና ከኢትዮጵያ ቡና ማለት ነው።
መቶ አለቃ ፈቃደ ማሞ።
እሺ፣ በጣም በእግር ኳስ ጨዋታ ወቅት ያኔ በጣም ሲያከራክሩ የነበሩ ጉዳዮች ናቸው። ሁለት ተጫዋቾች በጣም ይነጻጸሩ ነበረ። አንዱ ራሱ ነው። ስለዚህ ራሱን ነው ከሌላ ሰው ጋር የምናነጻጽረው። ከራስህና ከሙሉ ዓለም ረጋሳ።
ራሴ ነኝ። ምን ጭቅጭቅ።
ስለዚህ እኔ እበልጠዋለሁ ብለህ ነው የምታስበው ማለት ነው ያኔም አሁንም። እሺ፣
ያው የምታመጣቸው ሽልማቶችም ምንም ይነግሩሃል።
እሺ፣ ከማሞ አለም ካስፕሪላ ማለት ነው እና ከቆጬ።
አስፕሪላ ማሟለም ሻንቆ።
እሺ፣ ከስዩም አባተና ከዲየጎ ጋርዚቶ።
ስዩም አባተ።
ከዮርዳኖስና ካሰግድ። ይለፍህ።
ለመጀመሪያ ጊዜ
አሰግድ።
እሺ።
አሰግድ። ዮርዳኖስ አባይም እየሰማን ነው በነገራችን ላይ
አይ አሰግድ።
እሺ፣ ተው እንጂ ሲማ አታስጨንቀው።
እንዳትረሳ።
አሰግድ ችግር የለም።
እሺ፣ ከአሁን ኢትዮጵያ ቡና ውስጥ ካሉት ነው ከኤልያስ ማሞና ከመሱድ።
መሱድ።
እሺ፣ ከኩኩሻና ከአንዳርጋቸው፣ ሁለቱም አብረው የነበሩ ተከላካዮች ናቸው።
ኩኩሻ።
እሺ፣ ከአሰልጣኞች ናቸው። የመጨረሻ ነው። ከአስራት ኃይሌና ከሰውነት ቢሻው።
አስራት ኃይሌ።
እሺ፣ እናመሰግናለን።
በጣም
ያለ ይለፈኝ ነው የጨረስከው።
ይለፈኛ።
አዎ ያለ ይለፈኝ።
አዎ።
ይለፈኝ እኮ በየአስፈራራችሁኝ እንጂ በየቦታው ቢቻል ኖሮ የካሳዬንና የዳዊትን ይለፈኝል ነበር።
አይ አሁን ተመልሰማ አታሰባበር፣ ጨርስ።
አይ መልሻለሁ። አይ በመጨረሻው ምናምን ብላችሁ ችግር የለም፣ እሱ ችግር የለም።
እሱን ስንጨርስና ስንወጣ ምን ብለኸዋል።
እሺ፣ በጣም እናመሰግናለን አሹ።
አንዴ ጀግናው በለው እንጂ ካሁን በኋላ ነው።
ያው የኳሱም ጀግና ነበር። አሁን ደግሞ ይህንን በጀግንነት ጨርሳል። ስለዚህ ጀግናው አሸናፊ ግርማ በቅርቡ ዶክመንተሪ ፊልሙ ይወጣል።
አዎ
ስለዚህ ሲወጣ ደግሞ ሁላችንም ህይወቱ ምን ይመስል እንደነበር እናየዋለን። ከአሸዋ ሜዳ እስከ አርጀንቲና መጽሐፍም ጽፏል። እሱንም በየመጽሐፍት መደብሩ ስለሚገኝ እሱንም ማየት እንችላለን። ፊልሙ ላይ ለፊልሙ እንደ ማጀቢያ እንዲሆን ተብሎ የተሰራ ሙዚቃም አለ።
አዎ
ዘላለም ነው የተጫወተው። ስለዚህ እሱ ሙዚቃ ጋብዘን ነው በዛው የምንሰናበተው። አሹ የምትለው ነገር አለ?
በዚህ አጋጣሚ ያው እናንተም ጠርታችሁ አክብራችሁ ስለጋበዛችሁኝ የዝግጅት ክፍሉን በአጠቃላይ ኢትዮፒካ ሊንኮችን ላመሰግን እወዳለሁ። ከዛ በተረፈ ሁል ጊዜ ከጎኔ የሚሆነውና በአንዳንድ ነገሮች የሚረዳኝ አቶ ክብሩ ይስፋው ተክሌን በዚህ አጋጣሚ ላመሰግነው እወዳለሁ። በጣም መልካም ልጅ ነው፣ ጥሩ ልጅ ነው።
ጥሩ
በተረፈ የኢትዮጵያን ሕዝብ ሁሉ አመሰግናለሁ። ታክሲ ላይ የማያስከፍሉኝ ረዳቶችም በጣም አመሰግናለሁ።
አሹ እኛም በጣም ነው የምናመሰግነው እዚህ ስለመጣ
አበሰላዩ ሲወጣ።
በጣም
አይ ማመስገን ስላለ
እውነት ነው፣ እውነት ነው። በጣም እናመሰግናለን። የዛሜ ዝግጅቶች ገና ይቀጥላሉ እስከ እኩለ ሌሊት ድረስ። በእኛ በኩል ተሰናብተናል። ስምኦንና ዮናስ ነበርን። መልካም ምሽት።
የጌቱ ኢታሎ ሚጋችን ሸሪፎ ሉቻኖ ጎላ ዳኞቹ አስዬና ቡሎ ተካበ ዘውዴ ዳኞ ገላግሌ ጀግና ሞልቷል ሆ ታሪክ ሰሪ ሆ ላገሩ ሟች ሆ ድል አብሳሪ ሆ ታላቁን አይቶ ታናሽ ከበረ በጥበብ ልቆ ታሪክ ቀየረ። ታላቁን አይቶ ታናሽ ከበረ።
ጥበብ ልቆ ታሪክ ቀየረ። አሹ አሸናፊ፣ አሹ ሀገር አፍሪ፣ አሹ አሸናፊ፣ አሹ ታሪክ ሰሪ፣ አሹ አሸናፊ፣ አሹ ሀገር አፍሪ፣ አሹ አሸናፊ፣ አሹ ታሪክ ሰሪ።
Ethiopia, Ethiopia, Ethiopia.
ኢትዮፒካ።
Ethiopika.
Ethiopia, Ethiopia, Ethiopia.
Ethiopika.
Ethiopica. Ethiopica.